እልፍ አላፋት መላእክት ባሉበት በዚያ ተከማችተዋል። ያን ቀን ግን ወደ ሰርግ ነው የምንገባ። ልብ። ስለዚህ እልፍ አላፍ መላእክት ጋር ትንሽ መቆየት ጥሩ አይደል? አሁን ሄዶ አይደል? ትንሽ አብሮ ከነሱ ጋር ዳንኪራ። በነገራችን ላይ ሰማይ እንትን የለም። ሰማይ ጩኸት ነው ያለው። ሰማይ እግዚአብሔር ይመስገን ለታረደው በግ የሚል ጩኸት የለም። እግዚአብሔር ይመስገን። እግዚአብሔር ይመስገን። እዛ ጠላት የሚል መዝሙር የለም። By the way ጠላት ያን ቀን አይነሳ የለም የለም። ጌታ ይገስጸው። አሁን የ church መድረክ ማጣበቡ የአብን ጊዜ መሻማቱ ራሱ ይበቃው። ያን ጊዜ የለም ጠላት ምን እንደሆነ ትዝታው የለም። ለታረደው በግና በዙፋኑ ላይ የተቀመጠው በዙሪያው የእሳት መብራት ሆኖ ላለው ለሥላሴ እግዚአብሔር ይመስገን። እሱ ብቻ ነው። ስለ ሰይጣን አይዘመር፣ ደስ አይልም። ስለ ኑሮ አይዘመር። ከፋንድያ ላይ የሚል መዝሙር የለም። እዛ ሆኖ ፋንድያ የሚል ቃል ራሱ አይነሳም። ምክንያቱም በዙፋኑ ፊት ያለው መድረክ ምንድን ነው ይላል? እንደ ብርሌ መልክ ያለው የሚያንጸባርቅ ነው። እዛ ጋር ፋንድያ ይወራ ወራ። እኛ እኮ አሁን ከ church መልስም እዚህ ጋር ፋንድያ ስላለ ነው ትዝ ይላል። እዛ ዙፋኑ የቆመበት መሰረት ብርሌ ክሪስታል ነው። እግዚአብሔር ይመስገን ክሪስታል ነው። እዛ ጋር ሰይጣን የለም። የአጋንንት መገኛ በዚያ ቦታ የለም። በሽታ የለምና ለምስክርነት አንወጣም። ጌታ ያደረገልኝን ልመስክርላችሁ አንልም አንልም። ውጭ ሀገር ልከን ድምፁ የጠፋብን ልጅ የለንም። የደወለ ሰሞኑን ጌታ ያደረገልኝ ልጄ ጠፋ ብዬ ለጌታ ነግሬው ነበር። የለም፣ በዚያ መከራ የለም። በዚያ የእድር ሹመኞች የሉ። ጴንጤ ሆናችኋል ከድር ውጡ የሚሉ የሉ። እግዚአብሔር ይመስገን። ለቅሶ የለም። ድንኳን ምን እንደሆነ አናውቅም። ድንኳን እዚህ ነበር የምንተክለው። ያ ቋሚ ቤታችን ስለሆነ ድንኳን የለም። እንዲህ እያለ ዕብራውያን 2:15። Okay። ስለዚህ እንኳን ቆመን ስንሞትም ምኖች ነን አለ። አቤት ብፁዓን ነን። እግዚአብሔር ይመስገን። በአንጠልጥለው የሚወስዱት ሳጥን ውስጥ የማን ማደሪያ ነው ያለው? የብፁዕ ወይም የብፅዕት እከሌ ማደሪያ።
እንግዲህ ልጆቹ በስጋና
ዕብራውያን 2:15። አዎ ልክ ነው።
እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታችሁም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዳወጣ በስጋና በደም እንዲሁ ተከፈለ።
Okay፣ ጌታ የሞተልን ከሞት ፍርሃት ባርነት ምን ሊያደርገን? ነፃ ሊያደርገን ነው። አራት። ስለዚህ ሞትን ምን አንልም? አቤት አንፈራም፣ ወይም ሞት አንፈራውም። ወንድ ከሆነ ማለት ነው ጾታው። እሺ አንፈራ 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 ማለት ገልብጡት። ሞትን እንደፍረዋል ነው ይደፍረናል። አቤት እሱ ነው የሚደፍረን ወይስ እኛ እንደፍረዋል? አሜን። ድልድይ ነው መሸጋገሪያ ወይም ቦይንግ ነው። በሱ ካልበረርክ ወደዛ መሄድ አትችልም። አሜን። ቦይንግ ነው በቃ። አሁን ታዲያ እዚች የምትቆየው አሁን እቺን ስንት ዓመት እንደሆነ የምትቆየው አላውቅም አንተ እና እቺ የምትቆያት ለምሳሌ አሁን የምትቆየው 40 ላድርግልህ፣ 40 ይበቃል። እሺ okay። ከተወለድክባት ቀን ጀምሮ እዚህ ጋር ተወለድክ ልበል የዛሬ 40 ዓመት ከዚህ ተነሳ ማለት ነው። ሞት እንዳልከው አይሮፕላን flight የምናደርግበት ነው ወደ ሌላ ነገር። ስለዚህ ከህፃነት ጀምሮ ቦይንጉ ምን እያደረገ ነው ማለት ነው? አይደል? እየተንደረደረ ነው ይሄ ሜዳው ላይ አይደለ? እያለ ነው። አሁን 35 ዓመት ቢሞላ ምን እያደረገ ነው ማለት ነው? አቤት ሊለቅ ነው ማለት ነው። ጌታ ይመስገን። ልክ እዚህ 40 ላይ ምንድነው landing off ያደርጋል ማለት ነው። ምን ያደርጋል? አሁን ምን እያደረግን ነው ማለት ነው? እድሜ በጨመረ ቁጥር እንትኑን እየጨረሰ ነው። ምንድነው ይሄ መንደርደሪያው ምንድን ይባላል? መሬቱ አይደል? ምንድን ይባላል? መንደር ማኮብኮቢያው አይደለ?
Okay፣ ማኮብኮቢያዋን አስፋልቷን ምን እያደረገ ነው? እየጨረሰ ነው። Happy birthday ስትባል እንዳይሞቀ ምን እያደረክ ነው? ምን እያደረክ ነው? አይ በህፃንነት ምናምን እንዲያቁመው ሶስት ሻማ አድርገው ምናምን ብለህ የተነሳ ምን ማድረግ ነው? Landing ኡ ላይ የተሰመረው ስንተኛ መስመር ላይ ደርሳል ማለት ነው? ሶስተኛ መስመር ላይ። ነጫጮቹ ሻማዎች መስመሮች ናቸው፣ landing ኦቹ ናቸው። እያልክ ለአንዳንዱ 40 የተቆረጠለት አለ፣ ለአንዳንዱ እንደ ማሽኑ ፍጥነት ነው፣ እንደ engine ኑ አለ። ልክ በየአመቱ ወይም happy birthday ሲባል አርጎ ሸራተን ላይ ሲተኩስ እድሜ ምን እያደረገ ነው? እየተተኮሰ ነው አይደል? አይደል? So 6፣ 5፣ 4፣ 3፣ 2፣ 1 የ happy birthday። አይ ምን እየሆነ ነው? አይሮፕላኑ ምን እያደረገ ነው? እየተንደረደረ ነው። አይቀርም። ከዛ ምን ይሆናል? እግዚአብሔር ይመስገን። እኛ ብለን ስንሄድ ምድር ላይ ሰው ዋይ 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 ብሎ ይላቀሳል። እኛ ግን ምን እያደረግን ነው? እግዚአብሔር ይመስገን። ስለዚህ አይሮፕላናችሁ ታርጋው ላይ ምንድን ነው ያለው? ኢየሱስ የሚል ነው አይደል? ወደዛ መብረር የሚችል ምን የሚል ስም ብቻ ነው? ኢየሱስ የሚል ብቻ። ያን ታርጋ የለጠፈ የኢትዮጵያ አየር መንገድ የሚል አይደለም። የማርያም አየር መንገድ፣ የገብርኤል አየር መንገድ ምናምን የሚል ሁሉ ላይነሳም ይችላል። እዛው እንደተነሳ ብትፈተን ይችላል። ስለዚህ flight ማድረግ የሚችለው ምልክቱ ላይ ምን መሆን አለበት? መንገድ፣ እውነት፣ ሕይወት እኔ ነኝ። በእኔ በቀር ወደ አብ የሚወጣ ማንም የለም። በማን በቀር? በእኔ በቀር። እግዚአብሔር ይመስገን። በክርስቶስ ውስጥ የሆነን እንስጋ። አይሮፕላኑ የምትጠራጠሩ፣ ክርስቶስን የምትጠረጥሩ ይገርማችኋል። አይሮፕላን ውስጥ ከገባ መድረስ አይቀር። እግዚአብሔር አይሮፕላን ውስጥ ሆነ ግን ጸባይኛም ነጭናጫም ልትሆን ትችላለህ። አይሮፕላን ውስጥ ሆነ አይሮፕላን ውስጥ ወንድማችን አዳልጦት ሊወድቅ ይችላል። አይሮፕላን ውስጥ ደግሞ አንተ በደንብ ተዝናንተህ የተቀመጥከው ምን ትወድቃለህ? በቃ በዚህ አይነት አትደርስም ልትሉት ነው፣ ልትሉት ነው። Okay፣ አዳልጦት የወደቀው ሰውዬ እዛ ውስጥ የሚያለቅሰው ንስሐ የሚገባው አይሮፕላኑ እንዳይመለስ ነው ነው አይደለም። ንስሐ የምገባው እዛ ውስጥ ጸባይ የማሳምረው ከሄድኩ በኋላ ስደርስ የማልፍበት ወንበር አለ። እዛ ፊት አክሊል ለመቀበል አይሮፕላኑ የገባሁበት ቀን flight ጀምሯል። እግዚአብሔር ይመስገን። በክርስቶስ ውስጥ ያለ ሰው ጸባዩ መዓት ሊሆን ይችላል። 2 ቢሊዮን በጌታ የሆኑ አማኞች ቢኖሩ ጌታ 2 ቢሊዮን ጸባይ ነው ተሸክሞ ያለው። 2 ቢሊዮን አመል፣ 2 ቢሊዮን አመል። አይሮፕላኑ ደክሞኛል ካላለ፣ አይሮፕላኑ እችለዋለሁ ሞቼለታለሁ ካለ፣ አንተ አይሮፕላን ውስጥ ሆነህ ሌላውን ተሳፋሪ ለምን ታስቦካካለህ? እንግዲህ ያው አይንን ጨፍነህ አላችሁ እዚህ ውስጥ እንዲህ ፈና ፈና የምትሉ ሰዎች፣ አንተም እዛ ውስጥ ነህ፣ እኛም እዛ ውስጥ ነን። አይሮፕላን ውስጥ ገብተሃል ወይ? አዎ። እንግዲህ እዛ መድረሳችን አይቀርምና እዛ ስንደርስ እፍረት እንዳይሆንብህ አርፈህ በስነ ስርዓት ተቀመጥ። እዛ ስንደርስ እንዲህ ተበለሻሽተህ እንዳትደርስ እና ጌታ ምን ሆነሃል ዝርክርክ እንዳይል። ስለዚህ በስነ ስርዓት ተረጋግተህ ቁጭ በል። የሚመጣልህን ምግብ ተመገብ። ራስን እያዘጋጀ ቆይ። እንዲህ ስታያት ምድር እንዳታጓጓ፣ already እየሄድን ነው። ለዚህ እንደዚህ ብለህ እንትን አትበል። በቃ አይነን አቅና፣ ወደዛ እየሄድን ነው፣ እንደርሳለን። አይዞ በርታ። ላላ ቁርጭምጭሚትህ ና በእግዚአብሔር ቃል እናጥብቀው። ተፍገመገምክ፣ አይዞ ሊቀ ካህን ኢየሱስ አለ፣ እሱ ነው ፓይለቱ። እግዚአብሔር ይመስገን። ደከም እንጂ አንድ የደከመ ወንድም አለ። ዛሬ ማስታወቂያ አለን፣ እንናገራለን። ወንድማችን አለ፣ ከሌ ይባላል፣ ታውቁታላችሁ። ሰሞኑን ጥሩ ነገር አለ እና አንዳቸውም ሰላም እንዳትሉት አለ። መጀመሪያ ቁርጭምጭሚቱን አጥብቀን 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 አለ። እኛ አጥብቀን ስንለቅ እሱ እየፈታ አጥብቀን እየፈታ ካስቸገረ እውነት ነው፣ አንድ ወንበር ላይ በስነ ስርዓት ቁጭ አድርገን ነው እንዳትጠጉት ማለት ይቻላል። ግን እንዲሁ አንዳንዴ ሰው መድበን እስቲ ወንድም ከሌ የሚከታተል ሶስታችሁ ተከታተሉት እስቲ። የሚገርማችሁ ነገር የትራንስፖርት ሁሉ ተበጅቶ ሰው ሌላ ሀገር ይሄዳል ሰው እንዲከታተል። ትራንስፖርት የት ነው የሚሄድ ተብሎ በጀት ተመድቦለት 300 ብር 400 ብር ተከታተለው የት ሆቴል እንደሚገባ ተብሎ ከማን ጋር እንደሆነ ተብሎ። እንዲህ ከተፈላለግንማ ነገር ጥሩ አይመጣም። ይተርፋል። በበጀት የሰውን ኃጢአት መከታተል ከተጀመረ እውነት እላችኋለሁ ያለ በጀት ማግኘት ይችላል። ያለ በጀት ጌታ ይርዳል። በእኛ ውስጥ ያለውን ትልቁን ምሰሶ እንድናወጣ ጌታ ይርዳል። Okay። ስለዚህ አምስተኛ ነጥባችን ዕብራውያን 2:15 በቀደም አይተነዋል፣ ግን አምስተኛው ነጥብ እሱ ይሆናል። አምስት ነጥቦች ምን እንደመድመው ስለ ግል ሞታችን ስናስብ ሞትን አንፈራውም በሚል ነው ማለት ነው። ምክንያቱም ክርስቶስ ፈርቷል፣ ሊሞት ሲል ፈርቷል። ክርስቶስ ሊሞት ሲል ፈርቷል። የኔ ጌታ ኃይለኛው ጀግናው ፈርቷል እንዴ? በሞት ማለት ሲያ አሜን ፈርቷል። ድብን አድርጎ ፈራ። ለቄንጥ ነው እንዴ እቺ ጽዋ ትለፍ የሚለው? አማራ እንትን ቅድም ሊሞቱ ሲሉ አንዳንድ ሰዎች ይናገራሉ። እንደዛ እየተናገረ ነው አይደለም፣ አይደለም። ኢየሱስ ፈርቷል እንዴ? ሞት እና ሞት የሚመጣበት ኃጢአት ወደ እርሱ ሲመጣ አብ የሁላችንን ኃጢአት ይዞ እንካ ተሸከም ብሎ ሲመጣ ፈራ አልፈራ? አለ ጥቅስ ምን ላይ ፈርቷል የሚል? እንደውም ጭራሽ መልአኩን ሊያጽናናው ገባ። መጥቶ መልአክ ማንን ያጽናናው ነበር? ያበረታታው ነበር ኢየሱስ። አለ ጥቅስ ምን ላይ አለ እኮ ግን ምን ላይ? አቤት ማቴዎስ ጌታ ይባርክ። ሉቃስ 22። እንዴ ካልፈራማ መፍራት አለባችሁ ሞትን። እርሱ ካልፈራ መፍራት አለብን። ሞትን መፍራት አለብን። አልፈራው ምናምን ከሞት ፍርሃት ባርነት ነፃ ሊያወጣ ምናምን መጣ። እንዴት አድርጎ ነው ነፃ የሚያወጣ? የዘላለም ሕይወት ሰጠን። እንዴት አድርጎ ሰጠን? ባጭሩ ምንድነው ክርስትና? ክርስትና ባጭሩ የክርስትና ምንድነው? ባጭሩ የክርስቲያኖች የሆነውን ነገር ሁሉ ማን ወስዷል ማለት ነው? ክርስትና አቤት ማን ወስዶታል ነው? ያስቀረው ነገር አለ? ለምሳሌ ሰዎች ምንን ይፈሩ ነበር አለ? ሞትን። Okay፣ እሱን ከወሰደ ኢየሱስ መፍራት አለበት ማለት ነው። ሞታችንን ወሰደ ካልን መሞት አለበት። ቅጣታችንን ወስዷል ካልን መቀጣት አለበት። የሞት ፍርሃት የለብንም ካልን መፍራት አለበት። ሁሉን ነገር ወስዷል። ይኸው ክርስትና ሌላ ነገር አይደለም። በክርስቲያኖች ላይ የነበረውን ማንኛውንም negative የሆነ ነገር ሁሉ ማን በሕይወት ዘመኑ ማለት ነው። በሕይወት ዘመኑ ነው የጨረሳት። በዛች ጥቂት ጊዜ ውስጥ ኢየሱስ ሁሉንም ነገር ምን አደረገው ማለት ነው? ወስዶታል። እና እኔ ምን አይነት ሰው ነኝ አሁን? ያ ሁሉ ነገር በእኔ ላይ የለም፣ ነፃ ሰው ነኝ። ሞቷል። ስለዚህ የዘላለም ሕይወት አለኝ፣ አልሞትም። ፈርቷል። ስለዚህ እኔ ሞትን ምን አልልም፣ አልፈራም ማለት ነው። ሉቃስ 22 ቁጥር 39 ጀምር። አዎ አነበው ራስህ። ወጥቶም
ወጥቶም እንደ ልማዱ ወደ ደብረ ዘይት ሄደ። ደቀ መዛሙርቱም ደግሞ ተከተሉት። ወደ ስፍራው ደርሶ ወደ ፈተና እንዳትገቡ ጸልዩ አላቸው። ከእነርሱም የድንጋይ ውርወራ የሚያህል ራቀ። ተንበርክኮ አባት ሆይ ብትፈቅድ
ተንበርክኮም አባት ሆይ ብትፈቅድ ይህች ጽዋ ከኔ ውሰድ፣ ነገር ግን የኔ ፈቃድ አይሁን ያንተ እንጂ እያለ ይጸልይ ነበር።
ከኔ ውሰድ፣ ከሰማይ ወጥቶ
ከሰማይ መጥቶ የሚያበረታው መልአክ ታየው።
በፍርሃትም
በፍርሃትም ሲጣጣር አጽንቶ ይጸልይ ነበር። ያንተ ምን ይላል? ቁጥር 42 እናነብ ነው፣ ቁጥር 43 እናነብ።
ከዚያም መልአክ ከሰማይ ወርዶ አበረታው።
አበረታው።
በጭንቅና በስቃይ ይጸልይ ስለነበረ የደም ነጠብጣብ
እሺ ይሁን። ያንተ ጭንቅና ስቃይ ይለዋል። እሺ ጭንቅና ጭንቅ ምን ማለት ነው? ጭንቅ ወደ ሆነ ነገር ለመግባት መጨነቅ፣ አይደለ? ጭንቅ። እሺ እንግሊዘኛ ያዘ፣ እንግሊዘኛ ተነብልኝ ቁጥር 43 እንግሊዘኛ ነው አይደል ያዝከው? እሺ አንብብ።
Then an angel appeared.
An angel
Then an angel appeared to him from heaven, strengthening him.
Strengthen him.
And being in agony, he prayed more earnestly.
And እስቲ ከእንደገና he strengthen him.
Strengthening him. And being in agony.
Agony ማለት ስቃይ ማለት ነው። እሺ።
He prayed more earnestly. Then his sweat became like great
እስቲ ቁጥር 43 ነው ያነበብከው? እሺ ሙሉ እሱ ምንድን ነው? አማርኛ ነው። እሷ NIV ነች ነው? አማርኛ ነው። እሱ ምንድን King James ነው። እስቲ ምን ይላል? ቁጥር 42ን ማነው 43ን? እሺ እስቲ ያነበው ቁጥር 43። እሺ።
And there appeared an angel unto him from heaven, strengthening him.
እሺ ቀጥል።
And being in an agony, he prayed more earnestly, and his sweat was as it were great drop of blood falling.
በምን ሲጣጣር ይላል የኛ ቁጥር 44? በምን ሲጣጣር? ያንተ በፍርሃት ምን ሲል ሲጣጣር አይደል? ቁጥር 43 ደግሞ ምን ይላል? ከሰማይ መጥቶ የሚያበረታው መልአክ ታየው። ምን የሚለው? የሚያበረታው። በምን ሲጣጣር? በፍርሃት ሲጣጣር አጽንቶ ይጸልይ ነበር። ምን እያለ ነው የሚጸልይ? አባቱ ቢቻል ይህ ጽዋ ከኔ ትለፍ ወይም ውሰድ አይደለም የሚለው? ዕብራውያን መጽሐፍ ላይ ለምን ይሄን አደረገ? ምዕራፍ 2 ቁጥር 15 ለምን ኢየሱስ በፍርሃት ተጣጣረ? ለምን ተጣጣረ? ዕብራውያን 2 ላይ ቁጥር 15 ላይ በቀደም አንብበነዋል። በፍጥነት።
እንግዲህ ልጆቹ
እንግዲህ ልጆቹ በስጋና በደም
ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን እንዲሽር በሞት እንዲሽር ይኸውም ዲያብሎስ ነው።
ስለሚካፈሉ
በሕይወታቸውም ሁሉ ስለ ሞት
Okay፣ በሕይወታቸውም ሁሉ በሕይወታቸው ዘመን ሁሉ ማለት ነው ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ።
በባርነት ሁሉ ነፃ
Okay፣ አሁን ኢየሱስ በሞት ፍርሃት ውስጥ አልፏል። Okay፣ ስለዚህ ለምን ይሄ ሆነ? በሕይወታቸው ዘመን ሁሉ በሞት ፍርሃት ውስጥ ታስረው የነበሩትን ወይም ታስረው የነበሩትን ምን ሊያደርግ? ነፃ ሊያወጣ። Okay፣ ስለዚህ ኢየሱስ በዛ ውስጥ ካለፈ እኛ ከሞት ፍርሃት ነፃ ነን። ስለዚህ ሞት እንፈራዋለን ነው መደምደሚያችን አይደለም። ምን አንለው? አንፈራው። ጥሩ። ይሄ ስለ ግል ሞታችን፣ ስለ ወዳጆቻችን፣ ስለ ክርስቲያን ወንድሞች ወይም እህቶች እንቅልፍስ ስለሱ ደግሞ ሁለተኛው ክፍል ሞትን በክርስቲያን ወዳጆቻችን ማለት ነው። ለምሳሌ እድሜ ጠግቦ ነው እንጂ የሚሞተው፣ እሱ ቢሞትስ ምን ይሰማል? እሱ ቢሞት፣ እኔ ብሞት ምን ይሰማችሁ? ማለት አካሌ ቢሞት ማለት ማደሪያዬ። በቀደም ምን ቤት አልነው? ይሄንን ኢዮብ ላይ የጭቃ ቤት አይደል? የጭቃ ቤት። Okay፣ ይሄ የጭቃ ቤት አገልግሎቱን ቢጨርስስ? ይሄ የጭቃ ቤት አገልግሎቱን ቢጨርስ በሆነ ምክንያት እንዲህ ያለ ይላል። እድሜ ሲገፋ የጭቃ ቤት አይደል? የሆነ ነገሩ ሲፈርስ ዱብ ሲል ዱብ ሲል ምስጥ ከስር ሲበላ ምናምን አይደል? ብንደግፈው ምን ብንለው አንድ ቀን ደፋ ይላል። ከዛ ውስጥ ያሉ ሰዎች ይወጣሉ አይወጡም? ቤቱ ሲወድቅ ይወጣሉ አይወጡም? ሰዎቹ ይሄዳሉ። ጭቃ ቤቱ ምን ይሆናል? ይፈርሳል፣ ይወድቃል። እነሱ ግን ምን ይሆናል? ይሄዳል አይደል? Okay፣ ሲሄዱ አሁን ከኛ መሀል አንድ ሰው የጭቃ ቤቱ ቢፈርስበትስ? አንዳንድ ጊዜ መንገድ ላይ ያየሁት ቤት አለ። አንድ ቤት እዚህ አካባቢ መኪናው ማታ ኮብራ ነው መሰለኝ ጠጥቷል። ሰው መዞሪያ እንደሆነ አላወቅም እና ዘሎ ቤቱን ቦድሶ ገባ። ሙሉ ቤቱ ቦድሶ ገባ። ሰዎቹ ወጡ። ቤቱ finally ቀበሌ ያፈረሰ ማለት ነቀለው ከስር።
Okay፣ እንዲህ እያለ አንድ ወንድማችን በጭቃ ቤት ውስጥ ሲሄድ የጭቃ ቤቱ ላይ ዘሎ የሆነ ነገር ቢወጣበትና brother ቢወጣስ ቢሄድስ ምን ይሰማናል? ትን ብሎት ይሄ ቤት ዝም ብሎ አይረባም። በትንታም አገልግሎቱን ይጨርሳል። ስለዚህ ትን ብሎት አገልግሎቱን ይጨርስና brother ቢወጣስ ቢሄድ ምን ይሰማል የሚል እሱ ቢሞት፣ እሱ ቤቱ ቢፈርስ፣ አንተ ድንኳንህ ቢጠፋ፣ አንተ ሁላችን እናንተ ሁላችን ሰሞኑን ድንኳናችሁ ቢፈርስስ ምን ይሰማል? መጀመሪያ እዛ ጋር የመጀመሪያው ላይ ስናይ አንድ ክርስቲያን ሞቱን በምን ደስታ ይቀበለዋል? ሙሉ ደስታ የራስ ሲሆን ማለት ነው። ሙሉ ደስታ አንፈራው ምን አንለውም፣ እግዚአብሔር ከኛ ጋር ነው ወዘተ ወዘተ። ወንድማችን ወይም ክርስቲያን ወንድም ሲሞት ድብልቅልቅ ነው የሚልበት ደስታና ምን ይሆናል? አቤት አንተ ስትሞት ማለት አካል ከአካል ስትወጣ አንተ በግል ልክ ስትወጣ ተመለስ ቢሉ እንኳን ትመለሳለህ? ትመለሳለህ? ግን ስታየው ያ ማደሪያ እንዴት ይደብራል። ሰዎች ከበውት ምናምን ውስጥ ነበር። እግዚአብሔር አይ ጊዜ አልደረሰም ተመለስ ቢሉ ኧረ እግዚአብሔር እግዚአብሔር ምክንያቱም እዛ ጋር ያሉ ሰዎች ወይኔ ልትመለስ ነው ይሄን የመሰለ ነገር ትተህ ይለዋል። ድንገት እንኳን ተመለስ ቢል ለመሄድ ትቸኩላለህ መልሰህ። እግዚአብሔር የእምነት አይናችንን ከፍቶ ያንን ያሳየንና ማለት ነው። ወንድማችን ሲሞት ግን ይደባለቃል፣ ደስታና ሐዘን ይሆናል። ለምንድን የምናዝነው? ደስታ የምንደሰትበት ምክንያት የኛ የሆነው ነገር ሁሉ ለእርሱ ስለሆነለት። የሐዘናችን ትልቁ ምክንያት ግን ከእርሱ ጋር fellowship ስለጎደለን ስላጣን። ምን ስለጎደለብን? አቤት ህብረት ከእርሱ ጋር ስለተቋረጠ ነው። Fellowship ኣችን ከመካከላችን ያ ወንድም ስለሌለ፣ በእኛ መሃል ስለሌለ፣ የተሻለ ማህበር ይሻላል ብሎ ስለሄደ፣ ጭቅጭቅ የሌለበት፣ የ church መከፋፈል የሌለበት፣ መጠላላት መጥፋት የሌለበት እዛ ይሻለኛል ብሎ አይደል። ለዚህ እኛ እዚህ በጭቅጭቅ መሃል ስላጣ ነው፣ እዚሁ በጎሪጥ በመታየት መሃል ስላጣ ነው ሊከፋን ይችላል። እና ብዙ ሰዎች እንዲህ ይላሉ፣ ክርስቲያኖች ወይም ወገኖች ሲሞቱ ማልቀስ አይገባም። ምክንያቱም በአንዳንድ አይነቶች አሉ፣ እንትና ያስቀመጠውን ዕቃ ማንሳት አይችልም ምናምን አይለቀስም ምናምን እና በቃ ሰው ሊፈነዳ ይደርሳል። ሴቶቹ ቀብርም አይሄዱ ቤት ሆነው ይላል። እንደዛ እናስብ። አንድ ወንድማችን ሲሞት እናለቅሳለን፣ እናዝናለን። ምናዝነው ግን አንደኛና ትልቁ ነገር ከሱ ጋር ምን ስለጎደለብን ነው? ህብረት ስለጎደለብን። በወንድም ሞት ላይ እንግዲህ ምንድን የሚመጣው ማለት ነው? ደስታና ሐዘን። በአንድ ጎን እንዘምራለን አይደለ? እንዘምራለን። ድሮ ድሮ እንደውም ይዘመራል። እዛው መቃብር ላይ ሆኖ ጊታር እየተመታ አይደለም? ይዘመራል ይዘመራል፣ ድን እያደረገ ይዘመራል። በሞት ላይ የሚዘመሩ መዝሙሮችም አሉ። የምታውቋቸው ካላቸው አንድ ሰው ይሞክርልኝ። ድሮ የሚዘመሩ መዝሙሮች እስኪ የሚያውቅ እስቲ ሞት ላይ እንግዳ ነኝ ምናምን ዜማው ነው የማላውቀው። ሌላም መዝሙር ካለ ቀብር ላይ ታውቀዋለህ? ዜማ እስቲ አንድ እስቲ ሀሳብ የመጀመሪያው
እንግዳ ነኝ ስኖር በዚች ዓለም፣ ቤቴም በሰማይ ነው ከዚህ ምንም የለኝ።
አሜን።
መላእክት ይጠሩኛል ከሰማይ በር ከፍተው።
Yes. አሜን።
እንግዲህ ይህ ዓለም ፍጹም ቤት አይደለም።
አሜን። እንግዲህ ይህ ዓለም ፍጹም ቤት አይደለም። ይህስ ወዴት ነው የሚሄደው? ወዴት እንዲህ እየተባለ ይዘመር ነበር። አሁንም በውጭ ሀገር ላይ ይዘመራል። አስከሬኑ እዚህ ቁጭ ይልና በተለይ black church ኦች ውስጥ ገቡ፣ ነጮቹ church ም ይዘመራል፣ ሁሉም church ይዘመራል። የ black ኦቹ church ሰው የሞተም አይመስልም። ሰው የሞተ አይመስልም። ሰውየው እዚህ ጋር ሳጥኑ ተደርጎ ይታያል። ያው እነሱ ጋር አስከሬኑ ውጭ እንዲህ መጨረሻ ላይ ነው እንትን የሚለው፣ እንዲህ እንዳለ ዝነጥ ብሎ ተኝቶ እነሱ የሚዘምሩትን መዝሙር ብታየው ግን ምንም ጭብጨባቸው ቿ ቿ ቿ እያሉ ነው በቃ soon and very soon ምናምን እያሉ እነሱ soon and very soon እያሉ ምናምን በቅርቡ በቅርቡ እንደማለት አሁን በቅርቡ እኔም እሄዳለሁ እነጠቃለሁ የሚል መዝሙር አለ። እሱን እዛ አድርጎት ማለት ነው። ሞቅ ያለ ነው በቃ soon and very soon። Okay፣ ሁለት ነገር ነው የሚሆንብን ስላጣነውና ስላገኘነው። ለምሳሌ ሐዋርያት ሥራ ምዕራፍ 8 ቁጥር 2 ላይ የሆነ ቅዱሳን ሲያርፉ እንዲሁ አታልቅስ የሚል ነገር የለም። በቃ እንደው እንባ አይመጣም የሚል የለም። እናለቅሳለን፣ እናዝናለን፣ በጣም እናዝናለን። ሁለት ነገር ሆኖብን ወደ ጌታም ሄደዋል፣ ደስ ይለናል እና እንሰብካለን፣ አይዟችሁ ወንድማችን ወደ ጌታ ነው የሄደው ምናምን እንላለን። ደግሞ ልባችንም የሚያዝንበት ነገር ይኖራል። ምዕራፍ 8 ቁጥር 2 ላይ እስጢፋኖስ ተገደለ አይደለም? ተገደለ፣ ተወገረ፣ ተገደለ። ጌታ ኢየሱስ ቆሞ ተቀበለው። ይሄ ለኛ ትልቅ ትምህርት ነው የሚሰጠን። ቁጥር 54 ላይ ምዕራፍ 7 ቁጥር 54 ላይ ይህን በሰሙ ጊዜ በልባቸው በጣም ተቆጡ፣ ጥርሳቸውን አፋጩበት። መንፈስ ቅዱስንም ተመልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔርን ክብር፣ በቀደም ተኬስ ስጠይቀኝ who is the glory of God የሚለው ኢየሱስ ነው። What is the glory of God የሚለውን ግን ገና አላየነውም የሚለው ላይ አሁን who is የሚለው የእግዚአብሔር ክብር ማን ነው? Personality ው ማለት ስንል ማን ነው? ክርስቶስ ነው። የእግዚአብሔርን ክብር ኢየሱስንም በእግዚአብሔር ቀኝ ቆሞ አየና እነሆ ሰማያት ተከፍተው የሰው ልጅም በእግዚአብሔር ቀኝ ቆሞ አያለሁ አለ። በታላቅ ድምፅም እየጮሁ ጆሮአቸውን ደፈኑ። ይሄን ላለመስማት ምን አደረጉ? በታላቅ ድምፅ እየጮሁ እነሱ እየጮሁ ጆሮአቸውን ምን አደረጉ? ደፈኑ። በአንድ ልብ ሆነውም ወደ እርሱ ሮጡ። ከከተማው ወደ ውጭ አውጥተው ወገሩት። ምስክሮችም ልብሳቸውን ሳውል በሚሉት በአንድ ጎበዝ እግር አጠገብ አኖሩ። እስጢፋኖስም ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ ሲጠራ ይወግሩት ነበር። ተንበርክኮም ጌታ ሆይ ይህን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ ብሎ አንቀላፋ። ሳውልም በእርሱ መገደል ተስማምቶ ነበረ ይላል። አሁን እስጢፋኖስ ተገደለ። እዚህ ጋር የምታዩት ነገር አለ። ኢየሱስ ቁጭ ብሎ ነው ቆሞ ነው የጠበቀው? ቆሞ ነው የጠበቀው። Means ማንኛውም በጌታ ይቺን ዓለም ድል ነስቶ የሄደ ሰው ሁሉ ጌታ የሚቀበለው በማንጓጠጥ ነው በክብር ነው? አሜን። እንዴት ነው የምታስቡት? ጌታን ስትሄዱ በቅርቡ ብትወጡ ከቤታችሁ ምንድን ታስቡት? ጌታ እንዴት ሆኖ የሚጠብቃችሁ ይመስላችኋል? ፊቱን እንዲያርጉ እንዴት ነው የሚጠብቃችሁ ይመስላችኋል? በጌታ ሆኖ የሚያንቀላፉ ምኖች ናቸው ብለናል፣ ብፁዓን ናቸው። ሲሄዱ ክፉ ይገጥማቸዋል አይገጥማቸውም? ምክንያቱም ራሱ ማን አለ ከነሱ ጋር? ጌታ ራሱ አለ። እየሄድክም ጌታ ከአንተ ጋር አለ። ስለዚህ ጌታም እያንዳንዱን አማኝ በጌታ ሆኖ በእርሱ ላይ በመሲሁ ላይ ተስፋ አድርጎ ያንቀላፋን ሰው የሚቀበለው በምንድን ነው ማለት ነው? በክብር ነው። የእግዚአብሔር ክብር ኢየሱስ የአማኙን ሞት ወይም አማኙ ወደ እርሱ ሲመጣ በምን ይቀበለዋል ነው? በክብር ይቀበለዋል። ቆሞ ነው ያየው፣ ቁጭ ብሎ አይደለም። ግን ማርቆስ 16 ላይ ስታነበው ኢየሱስ ሄደ፣ በአብ ቀኝ ቆመ ነው ተቀመጠ ነው። በእግዚአብሔርም ቀኝ ተቀመጠ። ቁጭ ብሏል አይደል? አይደለም። በእግዚአብሔር ቀኝ የተቀመጠ ሊቀ ካህን አለ፣ ቁጭ ብሏል። ግን የሚገርማችሁ ነገር ቅዱሳን ሲሞቱ ምን ብሎ ነው ያየው? ጌታ ኢየሱስ ለምን ቆመ? በዛን ሰዓት ምን ቆመ? እስጢፋኖስ ወደ እርሱ ምን ሊል ነው? ሊመጣ ነው። ሊመጣ ነው። ይሄ አቀባበል ነው። ቁጥር 1 ምዕራፍ 8 በዚያን ቀን በኢየሩሳሌም ባለች ቤተክርስቲያን ላይ ታላቅ ስደት ሆነ። ሁሉም ከሐዋርያት በቀር ወደ ይሁዳና ወደ ሰማርያ ሀገሮች ተበተኑ። አሁን ይህችን ነው የምፈልገው። ቁጥር 2 በጸሎትም የተጉ ሰዎች እስጢፋኖስን ቀበሩት። Okay፣ እንዲህ የታደለ ሰው። Okay፣ ሰውን ለመቅበር ራሱ በምን የተጉ ሰዎች ነበሩ የሚቀብሩት? በጸሎት የተጉ ናቸው የሚቀብሩት ማለት ነው። ሌላው የት ገባ ሲባል ብትንትኑ ወጣ፣ ተሰደደ ወደ ላይ ወደ ታች። ታላቅ ልቅሶም አለቀሱለት። እነማን? በጸሎት የተጉቱ ሰዎች ምን አይነት ለቅሶ አለቀሱለት? ታላቅ ለቅሶ አለቀሱለት። ሙሴም ሲሞት እንደዚህ ነው አይደለ? ታላቅ ለቅሶ ነው የተለቀሰለት። ታላቅ ለቅሶ። Okay፣ ለእስጢፋኖስ ታላቅ ለቅሶ አለቀሱለት። ለምን? አየሁት ቆሟል ምናምን፣ ኦ ጌታ እባክህ ይቅር በላቸው እያለ ዥው ብሎ ሄደን ሰው ለምን ታላቅ ለቅሶ አለቀ? ጎድሎበት ያን የመሰለ ወንድም ከመሃላቸው አጡ። እስጢፋኖስ መንፈስ ቅዱስ የሞላበት ጥበብ የሞላበት ከሰባቱ ዲያቆናት የበላይ የሆነው ከድቁና ወጥ እንጀራ ላይ ወጥ ከማውጣት አገልግሎት ወደ ስብከት አገልግሎት ያደገ፣ ወደ 8,000 የሚሆኑ ሰዎች በዛን ሰዓት ላይ ደርሰዋል። በእነርሱ ላይ የሚያገለግል ሰው የነበረ፣ ፊቱ እንደ መልአክ እስኪያበራ ድረስ በፊታቸው ተለውጦ ከጥንት ታሪክ አንስቶ ከአባታቸው ከአብርሃም እስከ ክርስቶስ መጥቶ በድፍረት የተናገረ ወጣት ልጅ። በዚህ ሰው መሃላቸው ያን የመሰለ ልጅ ሲያጡ፣ ህብረት ሲጎልባቸው፣ አሟሟቱ በራሱ አገዳደሉ በራሱ ጌታ እስከ ሞት ታመኑ ብሏቸው ያንን የመሰለ ጠንካራ ወንድም ማጣታቸው ለቅሶ ውስጥ ጨመራቸው። በኋላ ላይ እስጢፋኖስ ከተወገረ በኋላ በሌላ ጊዜ ጴጥሮስም ታሰረ። ስለዚህ ነገስታቶቹና ቀሳውስቱ ዋና ዋና የሆኑ ሰዎችን ነበር የሚይዙት። አሁን ያስቸገረን አንድ ወጣት አለ። እነዛ ሐዋርያቱ ትንሽ አደብ ሲገዙ እሱን ያልተቻለው እስጢፋኖስ የሚባል ወጣት እሱ ነው። በቃ ሰው እንትን እያለ እሱን የገደልነው ዕለት ልክ ይገባል ብለው እስጢፋኖስን መጀመሪያ አልቻሉም። Okay፣ የኢየሩሳሌም ቤተክርስቲያን መሪ ማን ነው? መሪው ማን ነው? የኢየሩሳሌም ቤተክርስቲያን ያዕቆብ። ያዕቆብ። Okay፣ እሱ ነው። እሱን እንበለው በሰይፍ። እሱ ሲገደል አይሁድ ምን አላቸው ይላል? ደስ አላቸው። ከዛ ሄሮድስ ምን አደረገ? ያዕቆብ በመገደሉ አይሁድ ደስ እንዳላቸው ሲያይ ደግሞ ጴጥሮስን ጨምሮ ምን አደረገው? ያዝ። አሁን የያዙት ምኑን መምታት ነው? ዋና ዋናው መምታት። እረኛውን ስትመታው በጎቹ ምን ይሆናሉ? ይበተናሉ ነው። እና እንዲህ አይነት ዋና ዋና ሰዎች እነ ጴጥሮስን የሚተካው እስጢፋኖስ ከስር አለ። እነዚህን ሰዎች መምታት እና ሲጎሉ ከመሃል እንደዚህ አይነት ሰዎች ልባችን ምን ያደርጋል? ያዝናል። ታላቅ ለቅሶ ምን አደረጉለት? አለቀሱለት። ምክንያቱም ትልቅ ህብረት ስላጣ። በዮሐንስ ወንጌል 11:35 ላይ፣ ዮሐንስ 11:35 ላይ ዮሐንስ 11:35 የታወቀ ጥቅስ ነው።
ኢየሱስም እንባውን አፈሰሰ። ጌታ ሆይ መጥተህ እይ አሉት። ኢየሱስም እንባውን አፈሰሰ።
Okay፣ ከመጽሐፍ ቅዱስ ውስጥ አጭሯ ጥቅስ ትዝ ይላችኋል። አምና ነው ካቻምና መጽሐፍ ቅዱስ የሚል ትምህርት ሳስተምራችሁ ከመጽሐፍ ቅዱስ ውስጥ አጭሯ verse፣ አጭሯ ጥቅስ እቺ ነች። ኢየሱስም እንባውን አፈሰሰ የምትለው ረጅሙ መጽሐፍ አስቴር ላይ ነው ረጅሙ verse ያለው። አጭሯ verse ዮሐንስ ወንጌል ምዕራፍ 11 ቁጥር 35 ላይ ያለችው ቃል ነች። ኢየሱስም እንባውን አፈሰሰ። የማን ሞት ነው እዚህ ላይ የተጻፈው? አልዓዛር። Okay፣ እንደሚያስነሳው ያውቃል አያውቅም? ያውቃል፣ ያውቃል። እና እዛ አካባቢ የእህቶቹ ለቅሶ፣ የወንድሞቹ የቤተሰቦቹ ለቅሶ፣ በጣም የሚያየው ነገር በሙሉ ኢየሱስን ምን ያደረገው? ያሳዝን ነው። ስለዚህ ስሜታችንን የሚነኩ ነገሮች አሉ የሉም? ለቅሶ ላይ አሉ አይደለም? አሉ። የሆኑ ስሜቶቻችንን የሚነኩ ነገሮች ሲኖሩ ምን እናደርጋለን? እንባችን ሊፈስ ይችላል። እንባችን ይፈሳል፣ ተገቢ ነው። አልዓዛር ወንድማችን ሞቷል አሉት። እዚህ የሆነ ወንድማችን እንደ አልዓዛር ያለ ነገ የትንሣኤ ጌታ የሚያስነሳው ወንድማችን ሲያንቀላፋ በምናያቸው ሁኔታዎች፣ በአካባቢያችን ባሉ ሁኔታዎች እንባችን ሊፈስ ይችላል። ይሄ ሁሉ ግን የምናለቅሰው ወንድማችን ከስሯል በሚል አይደለም፣ አይደለም። ይህንን እያስተዋልን ግን እንደዚህ እያዘንን ለወንድማችን መራራም ለቅሶ ልናለቅስለት እንችላለን። በመሃላችን ስላጣ ነው። ሁኔታዎች ደግሞ ስሜታችንን ሲነኩ የዘመዶች ለቅሶ፣ የእህቶቹ፣ የወንድሞቹ፣ የጓደኞቹ የዛ ወንድማችን ሲያለቅሱ ምናምን ስናይ እነ ማርያም ሲያለቅሱ አየን። እነ ማርታ ጌታ ሆይ አንተ እዚህ ብትኖር ኖሮ ወንድማችን ባልሞተብን ነበረ። ደስ አይለው? እንደዚህ አይነት የዋሆች ሰዎችን ለቅሶ ስናይ ምናምን ያሳዝናል አይደል? ያሳዝናል። እኛ ሀገር ላይ ደግሞ በተለይ በለቅሶ እንዳለ የምስራቅ ባህል ነው ለቅሶ አይደለም? የምስራቅ ባህል ነው። የመካከለኛው ምስራቅ የሴሜቲክ ህዝብ culture ነው ለቅሶ። እኛ ሀገር ላይ እንኳን እንዲህ አንዳንድ ኩሽቲክ ምናምን እና ኒሎ ሳራ ምናምን የሆኑ እየጨፈሩ ነው የሚቀብሩት። አይታችኋል አይደል? ለቅሶ ያ ምናምን እና እልልታ የሴሜቲክ ህዝብ ባህል ነው በአብዛኛው የመካከለኛው ምስራቅ ህዝብ። ለዚህ ነው አሁን እንግሊዝኛ መጽሐፍ ቅዱስ ላይ ብትሄዱ እልል በሉ የሚል የለም። ምክንያቱም እንግሊዝኛ የምዕራብ ባህል ነው አይደል? እልል እልል ያውቃሉ። ፈረንጅ እልል ማለት ይችላል። ምላሱ ራሱ ወፍራም ነው። አይችልም፣ አይችልም፣ አይችልም። ምን ብለው ይተርጉሙት? የመካከለኛው ምስራቅ ባህል አረቦቹ እልል ሲሉ አይታችኋል? ሲሉ ይቀዳሉ፣ ጆሮ ነው የሚቀዱት። የመጨረሻ እንዲህ አፋቸውን እየተመተሙ ያደርጋሉ። መካከለኛ ይሄ አረብ በአጠቃላይ እና እስራኤል እና የነሱ culture ነው። ያው የሴሜቲክ ህዝብ ኢትዮጵያ ውስጥ ሲገባ ያ culture ይመጣ መገረዝና እልልታ ምናምን። ስለዚህ ነጮች አሁን በእኛ መጽሐፍ ቅዱስ ላይ እልልታን የሚያቀዝ ምስጉን ነው ይላል። ለእኛ ቀላል ነው፣ ምክንያቱም Semitic culture ነው ያለን እና እልልታ በመካከለኛ ምስራቅ ያለው እልልልል እኛም እናውቀዋለን። ሴሜቲክ ይዞት የመጣው ነው። ግርዘትና እልልታ ሌሎችም ነገሮች ይዘው መጥተዋል። ሁሉም ከኩሽቲኩም ካሙም ምናምን ሲመጣ የራሱን ነገር ይዞ መጥቷል። አሁን ፈረንጆቹ ጋር ብትሄዱ እልልታን የሚያቀዝ ምስጉን ነው የሚል የለም። እልልታ የሚያቅ የሚለው ነገር አያውቁትም። ለእግዚአብሔር እልል በሉ የሚለውን አያውቁትም። ስለዚህ ሲተረጉሙ ምንድን ነው ያሉት? ምንድን ነው እልልታ? እልልታ ማለት እዚህ እስራኤል ሀገር ምናምን ልጅ ሲወለድ ወይ የሆነ ድል ሲነሳ ሴቶች የሚያወጡት የደስታ ድምጽ ነው። የደስታ ድምጽ ነው። Okay። አሁን በእኛ እልልታን የሚያገዝ ምስጉን ነው የሚለው እንግሊዘኛው ላይ በደስታ ድምጽ የሚጮህ ምስጉን ነው። በደስታ ድምጽ፣ በእልልታ ጩሁ የሚለውን በደስታ ድምጽ rejoicing sound ማለት ነው። Shout in rejoicing sound፣ በደስታ ድምጽ። ስለዚህ ለፈረንጅ የደስታ ድምጽ ምንድን ነው? በመካከለኛ ፈረንጅ በቃ የደስታ ድምጽ የሆነ ድምጽ አንዳንድ ጊዜ ሰዎች rejoicing sound ን ከ tongue ጋር ከልሳን ጋርም ሊያገናኙ ይችላሉ። Rejoicing sound የሆነ ደስ ሲል የምታወጣው አማርኛም እንግሊዝኛም ያይደለ የሆነ ነገር የሆነ ቃል ባሳቶ ምናምን ልትል ትችላለህ። የሆነ ነገር እሷን tongue ልሳን ነው እንዳለ እሱ rejoicing sound እየጸለይክ እያለ ስትቃትት የሆነ ይመጣል tongue ነው እንዳትል። ይሄ rejoicing sound ይባላል። የደስታ ድምጽ፣ በመቃተት ጊዜ የሚወጣ ድምጽ የሆነ ነገር ስማ ፈረንጅ ለዛ ነው culture ኡን ስናይ ቸርቹን ምናምን ስናይ ምናምን yeah ምናምን ይችላል። ለሱ ምንድነው ገብቷችኋል? አይችልም። ለሱ መጽሐፉ የሚለው በደስታ ድምጽ ጩህ። በእኛ ግን በደስታ ድምጽ ጩህ አይልም። በምን ጩህ ነው የሚለው? በእልልታ እልል በል ነው የሚለው። እልል ፈረንጅ እንደዛ አድርጎ ነው በራሱ ቋንቋ የተረጎመውና ለዛ rejoicing sound ነው የሚባለው በእነሱ። አሁን በሁለቱ መሃል ላይ ነን ያለ ነው። አንድ ወንድማችን ሲሞት ደስታ አለን፣ ምክንያቱም የዚህን ዓለም ጉዞን በድል ተወጥቶታል እና ደግሞ በመሃላችን እርሱን ምን አድርገነዋል? አጥተነዋል። በሁለቱ መሃል ላይ ነን ያለን። ግን እንዲህ ላለው ወንድማችን እንደ ሌላው እንዳላመነው ሰው ሐዘን ልናዝንለት አይገባም፣ አይገባም። እንደ ሌሎቹ ሰዎች መቃብሩን እያየን ሊሰማን አይገባም። ባላመኑ ሰዎች መቃብር አካባቢ ስናልፍ የሚሰማን ስሜትና በአማኞች መቃብር አካባቢ ስናልፍ የሚሰማን ስሜት አንድ አይነት ሊሆን ፈጽሞ አይገባም። ነውር ነው። ምክንያቱም ያ ዛሬ 2000 ዓመት ላይ በዛ እንጨት ላይ የተንጠለጠለው ኢየሱስ የመቃብር ትርጉም እንኳን ለውጥ አምጥቷል። የመቃብር ትርጉሙ ራሱ ይለያያል። የሁለቱ መቃብሮች ትርጉም የተለያየ ነው። በሁለቱ ስር ያሉ በድኖች ፍጻሜያቸው ለየቅል ነው። የዛሬ 2000 ዓመት ያ እንጨት ላይ የተሰቀለው ኢየሱስ የመቃብር ትርጉም ለውጥ እንኳን አምጥቷል። ስለዚህ በአንደኛ ተሰሎንቄ 4:13 ላይ የተመከርነውን ምክር እናነበው። አንደኛ ተሰሎንቄ 4:13 በጣም ሁሌ የምናየው ጥቅስ ነው፣ የምናውቀው ጥቅስ ነው። በተለይ እንደው በጌታ ባንቀላፉ ሰዎች ለቅሶ ቤት ላይ ይሄኛው ቢሰበክ ጥሩ ነው። ከመዝሙር ማን ነው ከመጽሐፈ ሳሙኤል ላይ ካለው ይልቅ ይሄኛው የተሻለ። መጽሐፈ ሳሙኤል ላይ ዳዊት ልጁ ጾመ፣ ጸለየ፣ አልዳንም፣ አንቀላፋ፣ ሞተ። ከዛ ዳዊት ምን አለ? ልብሱን ለባበሰ፣ በቃ ተጣጥቦ ምናምን ሽቶን ተቀባብቶ ወንበሩ ላይ ቁጭ አለ። ምን ነው ንጉሥ ሆይ ሲሉ እንግዲህ እኔ ወደ እርሱ ሄዳለሁ እንጂ እርሱ ወደ እኔ አይመጣም አለ። ስለዚህ ወገኖቼ ዛሬ አንቀላፋ ወንድማችን እኛ ወደ እርሱ እንሄዳለን እንጂ እርሱ ወደ እኛ አይመጣም። እባካችሁ ሐዘናችንን እንቀንስ። እኛ ነን ወደ እርሱ የምንሄደው እርሱ ወደ እኛ አይመጣም እያላችሁ የእርሱ መሄድ እያስፈራራችሁ ያሉ ሰዎችን እናንተም ናችሁ የምትሄዱ ብላችሁ ከመጨመር የሚሻለው ይሄኛው ነው። አዲስ ኪዳን በጣም ቆንጆ ነው። አዲስ ኪዳን ውስጥ ተስፋ አለ።
ብሉይ ኪዳን እሱ ሄደ ብቻ አይደለም፣ ቀጥሎ እያንዳንድሽ ትሄጃለሽ። እሱ አይደለም ወደ አንተ ይመጣ፣ እያንዳንድ ትሄዳለህ የሚለውን ነው የሚያተኩረው። አዲስ ኪዳን ግን no, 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 no። ምንድን ነው የሚለው? ምዕራፍ 4 ቁጥር 13፣ ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ። Okay፣ አትዘኑ ነው፣ አትዘኑ ነው። ግን ስታዝኑ እንደነማን? ተስፋ እንደሌላቸው። አሁን okay፣ በሁለት መቃብር፣ በጌታ ሳይሆኑ ያንቀላፉ ሰዎች መቃብር አለ። በጌታ ሆኖ ያንቀላፉ ሰዎች መቃብር አለ አይደል? ሁለቱም አፈር በታች ናቸው። ግን በዛ መቃብር መሃል ስታልፉ ስለ ሁለቱ መቃብሮች ምንድን የሚሰማችሁ? ተስፋ እንደሌላቸው እንደዛ በዛ ባላመኑ ሰዎች መቃብር ውስጥ እንዳሉ ሰዎች ለእነዚህኞቹ በመቃብሩ ስላሉት እንዳታዝኑ። እስቲ እንዳታዝኑ በሉ።